ያው እንግዲህ በዋነኝነት መጽሐፍትን ለትምህርት ቤቶች፣ ለቤተ መጻሕፍት አቅም በፈቀደ መንገድ የማዳረስ ጉዳይ ትውልድን የማስቀጠል፣ ታሪክን የማሸጋገር ጉዳይ ነው። አሁንም ከዚህ በፊትም በተደጋጋሚ ለተለያዩ ትምህርት ቤቶች፣ ለተለያዩ የሕዝብ ቤተ መጻሕፍት የተለያዩ አጋር አካላትን እያፈላለግን መጽሐፍትን ማሰራጨት ከጀመርን ቆይተናል። አሁን ዛሬ ደግሞ የመጣ ነው ከ almost ከሳምንት በፊት ለጎንደር ከተማ አስተዳደር ለሚገኘው ትልቁ የጎንደር ሕዝብ ቤተ መጻሕፍትና እዛው ከተማ ለሚገኙ ትምህርት ቤቶች ይህን መጽሐፍ አሰራጭተናል። ዛሬ ደግሞ ለደንቢያ ትምህርት ቤቶች ነው በተወሰነ መንገድ ለማሰራጨት እየሞከርን የምንገኘው። ይህ መጽሐፍ እንደምታዩት አፄ ኃይለሥላሴ በራሳቸው አንደበት ኢጣሊያ ሀገራችንን ለመውረር እንቅስቃሴ በጀመረችበት ወቅት በስደት ወቅት ያገኙትን የእረፍት ጊዜ ተጠቅመው በራሳቸው አንደበት የጻፉት መጽሐፍ ነው። የትም ቦታ የማይገኝ፣ ታሪካቸው ብዙ ጊዜ ተደብቆ የኖረ ስለሆነ ሀገር ወዳድ ኢትዮጵያውያን አርታኢዎች አፈላልገው በዚህ የዘመኑን ቴክኖሎጂ ተጠቅመው ግን የሰውየው የራሳቸው አንደበት ሙሉ ስራ ምንም ሳይቀነስ እንደወረደ የታተመ መጽሐፍ ነው። የዚሁ የደንቢያ ተወላጅ የሆነው አሁን በአሜሪካ ሀገር የሚገኘው ወንድማችን ቴዎድሮስ አዩ ጎንደር ከተማና ተወልጄ ላደግኩበት ማህበረሰብ ለደንቢያ ትምህርት ቤቶች ይሰጥልኝ ብሎ ያው አደራ ሰጥቶን የእሱን አደራ ለማድረስ ነው የመጣ ነው። እንደ አጠቃላይ ደንቢያ አሁንም ከተለያዩ ትምህርት ቤቶች ጋር የተለያዩ ግንኙነቶች አሉን። በቅርብ ጥሩ communicate እያደረግን ነው። Supervisor ኦች፣ ርዕሳነ መምህራን ጋር contact ኦች አሉን። ትምህርት ቤቶችን በቀጣይ የመጎብኘት፣ አጋር አካላትን እያፈላለግን የትምህርት ቤቶችን ተጨባጭ ችግሮች አይተን ድጋፍ የማፈላለግ ስራ እንሰራለን። ከዚህ በፊት በጎርፍ ለተጎዱ ትምህርት ቤቶች የዛሬ 2 ዓመት አካባቢ እንደ ጠዳ ጤና ሳይንስ ኮሌጅ መጠነኛ ድጋፍ አድርገናል። እንደ አካባቢ ተወላጅም ያው እኔም በግለሰብ የዚህ አካባቢ ተወላጅ ስለሆንኩ እንደ ተቋምም ከውጭ ያሉ ግብረሰናይ ድርጅቶችን በማስተባበር ግለሰቦችን፣ የአካባቢ ተወላጆችን እና ሌሎችን ሀገር ወዳድ ኢትዮጵያውያን አቅም ተጠቅመን ትምህርት ቤቶቻችን የሚጎላቸውን ግብአቶች መጽሐፍትን ጨምሮ የማሟላት ስራ በየደረጃው ካለው የትምህርት አመራርና መዋቅር ጋር የምንሰራ ይሆናል። እንግዲህ የዛሬው የመጽሐፍ የማዳረስ ስራ የዚህ እንቅስቃሴ አንዱ አካል ነው ብለን መውሰድ እንችላለን።
አመሰግናለሁ።
ይባላለሁ። የምስራቅ ደንቢያ ወረዳ ትምህርት ጽሕፈት ቤት ኃላፊ ነኝ። በተለይ እነዚህ ቀደምት ታሪክ ያላቸው መጽሐፎች አሁን አሁን በትምህርት ቤቶች ብዙ የሚገኙበት ሂደት አይደለም ያለው። ይህንን አስመልክቶ ደግሞ ወንድማችን ቴዎድሮስ አዩ እነዚህን በተለይ ለሀገራችን ፋና ወጊ ለሆኑት መሪያችን ለአፄ ኃይለሥላሴ 13 መጽሐፎችን እሳቸው ራሳቸው የጻፏቸውን ለወረዳችን በማበርከቱ እጅግ በጣም ደስተኛ ነኝ። ከኋላ ያለን ታሪክ ካላወቅን ወደፊት መጓዝ አንችልም። ስለዚህ በተለይ መንግስታቶቻችን ስለ ሀገራቸው ያላቸውን አጠቃላይ ሁኔታ የሚጽፉበት በርካታ የኢትዮጵያ መንግስታት በዚህ መልኩ እድለኛ ነን ብዬ አስባለሁ። እስካሁን ድረስ ያሉት እየጻፉ ነው ያሉት። ከኋላ ያለውን ታሪክ ሳናውቅ ወደፊት መሻገር ስለማንችል ይህን ደግሞ እድል አግኝተን ለልጆቻችን ማስተላለፋችን እጅግ እኔ ትልቅ ነገር ስለሆነ ይህን እኛ ተረክበን ነገ ለትምህርት ቤቶች አስረክበን በቅርስነት ተቀምጦ እንዲገለገሉባቸው ማለት ነው። ከዚህ ተነስቶ ሌሎች ጸሐፊዎችም ታሪክ እያሰፉ እንዲጽፉ እናስተላልፋለን የሚለውን ነገር ነው እና ስለተደረገልን ድጋፍ እጅግ እናመሰግናለን።